ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። እንዴት ናችሁ? ደህና ናችሁ ወይ? ያው እንደዚህ ቪዲዮ ሰርቶ እንደዚህ በእንትን መልቀቅ 2 ወር፣ በእውነት 2 ወር ሙሉ ሞላኝ ማለት ነው። የዛሬ 2 ወር ነበረ እንግዲህ ስራ የጀመርኩት ማለት ነው። አሁን ስራ ተጀመርኩ 2 ወር ሆኔ ማለት ነው። በጣም እየተጧጧፈ እየሽቀላ ላይ ነው ያለሁት ማለት ነው። በደንብ ስራ እየሰራው ነው፣ እግዚአብሔር ይመስገን። ለዛ ነው YouTube ላይ ያው በ live የማልገባው ወይም ደግሞ ራሴ እንደዚህ በአካል ቪዲዮ የማልሰራው፣ እያቀነባበርኩ ቪዲዮዎችን የምለቅ ማለት ነው። ከዛ ላይ ደግሞ YouTube ሞቷል ማለት ነው። YouTube የሚባል ሞቷል። ሰው ሁሉ ፖፖ ገብቷል ማለት ነው። ፖፖ ማለት እንግዲህ በአማርኛ የሽንት ቤት መጸዳጃ ማለት ነው። የህፃኖች መጸዳጃ ወይንም ደግሞ ትልልቅ አዛውንቶች ድካም ሲደክማቸው ተነስተው ወደ ሽንት ቤት መሄድ በማይችሉበት ሰዓት በፖፖ ነው የሚጸዳዱት ማለት ነው። ፖፖ ማለት እንግዲህ መጸዳጃ ሽንት ቤት ማለት ነው። አሁንም የኛ ህዝብ ወደ ፖፖ የሚገባው ወደ ሽንት ቤት መጸዳጃ፣ ፖፖ ሽንት ቤት መጸዳጃ ነው። የ666 ነው። ወደዳችሁም ጠላችሁም ማለት ነው። ልታሳምኑን ብዙ ነገር የምትፈራገጡ ሰዎች ወደዳችሁም ጠላችሁም ፖፖ 666 ነው። ምክንያቱም የገቡት ልጆች ነግረውናል ማለት ነው። ዛሬ የመጣሁበት ምን መሰላችሁ? ዛሬ የመጣሁበት አድራሻ ከዚህ ጋር ስላለ እንዳይታይ ማለት ነው። በእንግሊዝኛ ነው አድራሻው። ደግሞ የመጣሁበት ምን መሰላችሁ? እስከ ዛሬ ብዙውን ጊዜ እቃ የማዘው አማዞን ላይ እና Shein company ነበር ማለት ነው። አሁን እንትን ይሄ Temu የሚባለውን company ሳይ በጣም የሚያማምር ጽድት ጽድት ያለ እቃ አላቸው ማለት ነው። እስኪ የ Temu ን ልሞክረው ብዬ አሁን Temu ላይ እቃ አዘዝኩ ማለት ነው። የ12 ዓመት ተኩሏ ልጄ ምን አለች ይመሰላችሁ? "Mommy፣ Temu አታዝምኝ፣ በጣም ሌባ ናቸው፣ ሌባ ናቸው፣ ገብተሽ እዩ፣ ብዙ ሰው ስለነሱ ተጽፏን" ስትለኝ ነው ምንም ችግር የለም፣ እኛ ሳንሞክር ሌባዎች ናቸው ማለት አንችልም እና ማዘዝ አለብን ብዬ አዘዝኩ ማለት ነው። በእውነት የኔ ልጄ በለጠች ትንሿ ማለት ነው። ምክንያቱም የገዛሁትን እቃ ሁሉን አላኩልኝም። ምን ምን እንዳለው ከዚህ ውስጥ ጽፈውልኛል ማለት ነው። ይኸው አልከፈትኩትም፣ እንደመጣ ነው ያለ። ያዘዝኩትን እቃ ሁሉ አልመጣልኝም፣ ገንዘቡ ግን ተከፍሏል። እንግዲህ በሁለት አድርገው ሊልኩት ፈልገው እንደሆን አላቅም። እነሱ የሚሉት ምንድን ነው? በቃ መላክ የምንችለው የተወሰነ ኪሎ ስለሆነ በአንድ ላይ የሚላከውን ኪሎ ልከናል፣ ያንኛው የሚቀጥለው ይመጣልሻል ነው ያሉኝ። እንግዲህ ያስቀሩታል፣ ይመጣል፣ አብረን እናያለን ማለት ነው። እና እስኪ አሁን ምን ምን እቃ እንደላኩልኝ ከፍቼ ከእናንተ ጋር አየዋለሁ። በጣም ብዙ ነገሮች ነው፣ የኤሌክትሪክ ነኮችን አዝዤ የነበረ ማለት ነው። ጥርስ ዶክተሮች ጋር ሂዳችሁ እንደዚህ የምትታጠቡበት በኤሌክትሪክ ማጠቢያ አለ። እሱነን የፀጉር እንደዚህ ማለስለሻ አዝዣለሁ። የጁስ መፍጫ ትንሿ በቃ ፈጭታችሁ በዛው በብርጭቆ አይነት የምትጠጧት ትንሿን አዝዣለሁ እና ብዙ ነገሮች ነበር ያዘዝኩት። እንግዲህ ይምጣ አይምጣ አላቅም ማለት ነው። ይሄው ከእናንተ ፊት እየከፈትኩት ነው። እንግዲህ እስኪ እናያለን ማለት ነው። እና በታማኝ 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 የ Shein ን የመሰለ company የለም። በእውነት እኔ Shein አዝዤ አንድም እቃ እንትን ብሎብኝ አያውቅም፣ ቀርቶብኝ አያውቅም። ግን የ Shein ምን መሰላችሁ፣ ያዘዛችሁት እና ከዛ ላይ የሚያሳዩአችሁና የሚልኩላችሁ እቃ አንድ አይደለም ማለት ነው። ለምሳሌ large ብዬ እንትን ብል የሚልኩልኝ በጣም ትልቅ ነው። እንትናቸው አንድ አይደለም ማለት ነው። ስለዚህ እስኪ ደግሞ ዛሬ ይሄን እናየዋለን። Temu በጣም ብዙ ሰው ያደንቀዋል። ስለሚያደንቁት እስኪ እኔስ ለምን አልሞክረውም ብዬ ነው እንትን ያልኩ ማለት ነው። እናየዋለን ማለት ነው ምን ምን እንደላኩልኝ። ከላኩልኝ በጣም ብዙ እቃዎች ነው ያዘዝኩኝ። በጣም ብዙ ብር ነው የከፈልኩኝ። ግን እስኪ እንግዲህ እናያለን። ይኸው እዚህ ጋር ምን እንትን እንዳለ አያችሁት? አሁን ይሄ ያዘዝኩትና ይሄ አንድ አይነት አይደለም። በቃ እዚያ ጋር ነጭ ነው ያዘዝኩ። እንደ ወይኔ ወይኔ ነጭ ነበር ያዘዝኩት፣ የመጣልኝ ግን ሌላ ነው። ይኸውላችሁ ያችሁት? በቃ ያዘዝኩት ሌላ ነው፣ የመጣው ግን ሌላ ነው። በፍጹም አይገናኝም። በፍጹም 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 አይገናኝም። እንደገና ለእኔ ያንሰኛል። እኔ ያዘዝኩት extra large ነው። እንግዲህ ነጭ ነበር ያዘዝኩት፣ እነሱ ግን የላኩልኝ ይሄን ነው። እንግዲህ እዚህ ጋር I don't know large ነበር ያዘዝኩት። Extra large፣ extra large ነው ያዘዝኩት። ግን ይሄ extra large ነች፣ ግን ትንሽ ነች። በጣም ያምራል፣ በጣም ይለሰልሳል። ለሀበሻ ቀሚስ መላበሻ ብዬ እኔ ነጩን ነበር ያዘዝኩት፣ ግን ያምራል። ለሀበሻ ቀሚስ ብዬ ነጩን ነበር ያዘዝኩ። አይገርምም? ነጩን በጣም ያምራል። ይሄ ማህዚ ውስጥ ሞልቶ ነበር አይደል? እንደውም ኩፍያ ያለው ወየ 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 ጥጡ ረገፈ። Okay፣ ይሄ አንድ በሉ። ይሄ ደግሞ የልጄ ነው። ይሄ የልጄ ነው። እስኪ ይሄ ደግሞ የ12 አመቷ ያዘዘችው ነው። ሹራብ ነው። አይተን ልብሳቸው ከወደድ ነው እንግዲህ ምን ይባላል። አያችሁት? በጣም ያምራና እዩት። በጣም ያምራል። እየደነሰች ነው እያየችው። ያውልሽ አበሎ ልልቦሾቶ በእጅ ማጠብ አለብን በመጀመሪያ። ይሄ ደግሞ ልጆች ናቸው እንትን ያሉት መብራት አያችሁት? ይሄ መብራት ነው። ለመፈትኩ ስትትዋ ሀኪ ሀኪ ሎ ለበው ሎ ለበው አያችሁት? መብራት ነው፣ የሌሊት dim መብራት ማለት ነው። ሞክሪው። ሁለት። ከዛ ምንድን መሰላችሁ ያለ የሀበሻ ቀሚስ መላበሻ ሱሪ፣ ነጭ ሱሪ ያዝሻለሁ። ነጭ ሱሪ መጣ። ወይኔ ውፍረቱ ሲያምር! ይሄ ጠቅሞኛል በእውነት። Oh my God, ወይ my God! ጥጥጥ እኮ ነው ውስጡ። እንዲህ እዩት፣ አያችሁት? ውስጡ ጥጥ ነው ሱሪው ማለት ነው። ሀበሻ ቀሚስ ስትለብሱ ልክ እንደ እንትኑ ይውላችሁ ጥጥ ነው ሱሪው። በጣም ያሞቃል የሀበሻ ቀሚስ ስትለብሱ ማለት ነው። ይሄ extra large ነው። እዩት፣ በጣም ያምራና ይሄ በጣም ወደድኩት። በጣም ያምራል። ግን አጠረችብኝ ልበል፣ አጠረችብኝ። ወይኔ በጣም ሲያምር! ይሄ በጣም ወደድኩላችሁ በጣም ማለት ነው። ወይኔ ሲያምር፣ ወይኔ ሲያምር፣ ወይኔ ሲያምር፣ ወይኔ ሲያምር። Okay, לא להפריע פה בבקשה תשבו። ልጆቹ በቃ ለማየት ዙ ዙ እያሉ ነው። ይሄ ደግሞ የልጄ ነው። የ12 አመቷ ማሴት ዘይ ማጥሮ
תביא, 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 אני איך לובשים את זה.
ወይ ትኪ ትንሽ ከወቲ ትኪ זהו, לא שלחו אותו הכל ליה. ይሄ የፀጉር ማስያዣ ነው። የፀጉር ማስያዣ እንግዲህ ካዘዝኩት ውስጥ ሁሉን እቃ አላክልኝም ማለት ነው። ይሄ ወይኔ ምን ታክላለች? Small ይሁት።
זה המחליק?
ይሄ የጁስ መፍጫ ነው። የጁስ መፍጫ፣ የጁስ መፍጫ እንዴ! ኧረ ወይኔ ጉዴ ፈላ። አነሰችብኝ፣ እዚህ ጋር አነሰችብኝ። እሳ የጁሱ መፍጫ አነሰችብኝ። ቆይ እስኪ እንፍታው። በብርጭቆ የምታክል እኮ ነች። ወዮ ወዮ ወዮ፣ መጫወቻ እኮ ነው በጌታ። እንዴ! እና አንድ ብርጭቆ እንኳን አትዝም።
እዛ ጋር ሰዓት ትልቅ ነበር የመሰለች ህይወት ወያ እንዴ ስንገዛው እኮ እናንተ ትልቅ ነው የነበረ። እዚህ ጋር ሳየው ትልቅ ነበር የመሰለኝ በእውነት እዩት። እዚህ ጋር የላኩልኝ ግን ትንሿን ነው። እዩት ያቺ። ከዛ ምንድን ነው የሚደረገው? ወዮ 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 ጉድ! እንደዚህ ይሄ እንደዚህ ሲጠጣበት ነው። ኧረ ጉድ ይፈላ። Okay እንደዚህ አድርጎ አያችሁ፣ ነው እንደዚህ አድርጋችሁ ነው የምትፈጩት። እንደዚህ አድርጋችሁ ከዛችን ዛችሁ ጥር ታደርጓታላችሁ። አንድ ብርጭቆ ማለት ነው። ይህ መጠጫ ነው ራሱ ብርጭቆ። እንደዚህ ተፈጫችሁት በኋላ አትኮለ ልዩት ሸኬት አንድ ምጸገሜት ልፍኔ ልሽቶፍ አትስሚ አያችኋት? ትንሽዬ ነች አንድ ብርጭቆ። በቃ እዚህ ጋር ግማሽ ሙዝ ግማሽ እንትን አርጋችሁ ጥር አርጋችሁ በዚችው እንደዚህ ቁማችሁ በቁማችሁ ላጥ የምታደርጓት ማለት ነው። ሁለት ብርጭቆ ነው ያለው። ይኸው ሁለት ብርጭቆ። ይኸው ቻርጅ መድረጊያ በቻርጅ ነው የሚሰራው በቴሌፎን ማለት ነው። ከዛ ደግሞ ክዳኗ እችን ደግሞ ይዛችሁ መሄድ ትችላላችሁ። ወይ ግን እቺ በጣም አሪፍ ነች። እግዚአብሔርን በጣም ምርጥ ነች። ስራ ቦታ ላይ ምናምን ይዛችሁ ሂዳችሁ ፈጭታችሁ መጠጣት ትችላላችሁ ማለት ነው። ይኸው ይሁት በእውነት በጣም ምርጥ ዕቃ ነች። ይሄ ለማንኛውም ሰው ያስፈልጋችኋል። ቪዲዮ ግን ሊበዛ ነዋ። አያችሁ እንደዚህ ትጠጣላችሁ ማለት ነው። እቺ እንደዚህ ዝግት አድርጋችሁ oh my God እንዳይበላሽ ግን አደራህ ገና ሳልጠጣበት አድዘጋ ላይ እንደዚህ ይዛችሁ መሄድ ትችላላችሁ ማለት ነው። ያው እንደዚህ ዝግት አድርጋችሁ ፈጭታችሁ ጁሳችሁን ፏ እያደረጋችሁ የምን ጁስ መግዛት ቤታችሁ ማለት ነው። Wow ይህም ወደድኩት፣ ደስ ይላል። ይህ ምን እንደሆነ አልገባኝም። ሌላ ምንድን ነው? ቆይ እስኪ ቆይ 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 ወያ እንትን መጥቶልኛል። ኦ ሽታ ማሽተቻ ወይም ደግሞ እንግዲህ ሻማ ከታች አበራበታለሁ። እዩዋትላችሁ አያችሁ I love ትላለች ይላል። በጣም ታምራለች። መጣለኛለች። ወይኔ ደስ ስትል ከዚች ጋር okay፣ ይሄ የሚወድቅ ነው። ሌላ ምን ቀረን? ምን ቀረን? ምን ቀረን መሰላችሁ? ዘሸናታሊ ይሄ የሰውነት መታሻ የአንደኛው ልጅ መጣ፣ የአንደኛው ቀርቷል አልመጣም ማለት ነው። ይሄ ነች እና እቃው ሁሉ ቃል መጣልንም፣ ግን እቃቸው በጣም ምርጥ ምርጥ እቃ ነው የላኩልኝ። ኦ ሊያ Temu יש להם דברים טובים. שומעים אותך בסדר? את יכולה שקט?
לא.
הנה, አያችሁት?
קנית את זה בשבילי, נכון? אמרת שאני צריכה את זה.
בסדר, תהיי בשקט עכשיו. מה קניתי בשבילך? לכולם.
טוב,
אני מצלמת, שומעים אותך.
אז למה אמרת בשבילי?
አያችሁት? በጣም ምርጥ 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 እቃ ነው ያመጣሁት። እግዚአብሔርን ምርጥ ነው እቃቸው። ያው ሁሉን አለመላካቸው ነው እንጂ ሁሉን አለመላካቸው። ይሄ ደግሞ ለልጄ ፀጉሯ ስትታጠብ ምታበጥርበት። ወይኔ ምን አይነት ማበጠሪያ ነው ይሄ? My God ማበጠሪያ ነው ብዬ ገዝቼ ማበጠሪያ አይደለም፣ ዝም ብሎ እንዲህ የሚቆራርጥ ነው እንዴ! ይሁቴ እንደ ማበጠሪያ አይነቱ ነው፣ ግን ፀጉር ይጨርስ ይሆናላ። ይውላችሁ ይሄን ይመስላል። ውድ ኢትዮጵያውያን ኤርትራውያን፣ የእምነቴን አልክድም የልጆቿ ባጃጅ የሁለገብ ቻናል አድማጭ ተመልካቾች ጥጥ ጥጥ በጥጥ አደረገው ጥቁሩ ልብሴ ማለት ነው። ይሄ እንትን ይላል አያችሁ፣ የሚወርድ ጥጥ ጥጥ አለውና ይሄንን አጥበዋለሁ ማለት ነው። በጣም ያምራል። እግዚአብሔር ይመስገን። ይህን ነገር ስወድ እንደዚህ ማድረግ ደስ ይለኛል፣ እንደ ሕፃን ልጅ ማለት ነው። እግዚአብሔር በእውነት በጣም በጣም ያምራል። ግን የማመሰግናቸው የቀረው እቃዬም ሲመጣ ነው ማለት ነው። እንዲህ በጣም የልጆቼ ያዘመንኩት የልጆቼ ያዘዝኩት ሱሪ ምናምን አልመጣላቸውም። በጣም ብዙ እቃ ነው ያዘዝን፣ ግን አሁን ያመጡልን ሩቧም አትሆን ነች። ሌላውስ የት ወደ በሉት እንዲህ አብ ገባበት እንዴ! እና ውድ ኢትዮጵያውያን ኤርትራውያን በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩኝ በዚች ቪዲዮ ሰናበታችኋለሁ። ይህን ቪዲዮ like share አድርጉልኝ። ኧረ ተው እናንተ አትሞቱ። Like share አድርጉልኝ። ምን ችግር አለው ግን እንዴ? እናንተ አንድ ለአምስት ተደራጅታችሁ ያልተደራጀነውን እኮ ተዋችሁን። ተው ተው ተው። ይሄ ቀን ያተዛዝበናል። ሰላም ሁኑ። ወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ። ወጣችሁ ከመቅረት እግዚአብሔር አምላክ ይጠብቃችሁ፣ ይጠብቀን። ኢትዮጵያ ሀገራችን ሰላም ያደርግልን። Bye bye።